ላስከበሩ ብርታቶች በነዲድ በረሃ ሐሩር ሰርተዋል ውለታ ለአገር።
በአፍሪካ ግዙፍ የኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በሁለተኛው ተርባይኑ የኤሌክትሪክ ኃይል ማመንጨት ጀምሯል። በመርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዚዳንት ሳህለወርቅ ዘውዴ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች የተገኙ ሲሆን፣ በማስጀመሪያ መርሃ ግብሩ ላይ የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በግድቡ በ2014 ዓ.ም ለማከናወን ከተያዙ አብይ እቅዶች መካከል በሁለት ተርባይንና ጄኔሬተሮች ኃይል የማመንጨት ስራ መሆኑን ተናግረዋል። በመሆኑም የግድቡ ሁለተኛው ተርባይን ኃይል ማመንጨት በመጀመሩ እቅዱን ማሳካት መቻሉን በተግባር ለማረጋገጥ ተችሏል ብለዋል። ከለውጡ በኋላ በፕሮጀክቱ ላይ የማስተካከያ እርምጃዎች ተደርገው ውጤታማ ስራዎች መከናወናቸውን ጠቅሰዋል።
ታላቁ የኢትዮጵያ ህዳሴ ግድብ በዚህ በያዝነው ዓመት በ2014 ማለት ለማከናወን ከተያዙት አብይ እቅዶች መካከል በሁለት ዩኒት ማለትም በሁለት ተርባይንና ጀነሬተሮች ኃይል ማመንጨት አንዱ ሲሆን፣ ይህ እቅድ ተሳክቶ በሁለቱም ዩኒቶች ኃይል ማመንጨት ተችሏል። ከለውጡ በኋላ በፕሮጀክቱ ላይ የማስተካከያ እርምጃ ከተወሰደ በ3 ዓመታት ውስጥ በግድቡ ውስጥ መተከል የነበረባቸውን የውሃ ማስተላለፊያ የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር 100 ሜትር ማድረስ ተችሏል። እንደዚሁም የግድቡን ግራና ቀኝ በትንሹ እስከ 645 የደረሰም አለ፣ ወይንም ከባህር ጠለል በላይ እስከ 645 ወይም 145 ሜትር ከመሰረት ከፍ ያለ፣ እንዲሁም በትንሹ እስከ 111 ሜትር ከፍ በማድረግ ሁለት ሙሊቶችን ማከናወን የተቻለ ሲሆን ሶስተኛው ሙሊት በሂደት ላይ ይገኛል።
የግድቡ ግንባታ አሁን ላይ የሲቪል ግንባታ ስራው 95%፣ የኤሌክትሮኒክ መካኒካል ተከላ ስራው 61% እንዲሁም የውሃ ማስተላለፊያ የብረታ ብረት ስራም 73% ደርሷል ብለዋል። በዚህም የፕሮጀክቱ አፈጻጸም በአጠቃላይ ወደ 83.3% መድረሱም ነው የተናገሩትም።
ከምንም ደረጃ ተነስቶ ሁለት ተርባይኖች፣ ዛሬ የምታዩቸው እነዚህ ሁለት ተርባይኖች እና ጀነሬተሮች በመትከል ኃይል ማመንጨት ተችሏል። የሲቪል ስራዎችን ግንባታ ወደ 95%፣ የኤሌክትሮ መካኒካል ፍብረካና ተከላ ስራን ወደ 61% ከፍ በማድረግ፣ እንደዚሁም የውሃ ማስተላለፊያ የብረታ ብረት ስራዎችን ወደ 73% ከፍ በማድረግ የፕሮጀክቱን አፈጻጸም ዛሬ ላይ 83.3% ለማድረስ ተችሏል።
በቀጣይ 2 ዓመታት ግድቡን ሙሉ በሙሉ ለማጠናቀቅ የታለመለትን ኃይል እንዲያመነጭ ለማድረግ ፕሮጀክቱ ታቅዶ እየተሰራ ነው ብለዋል። ባለፉት 2 ዓመታት በኢትዮጵያ ላይ ከውስጥም ከውጭም ፈተና የበዛበት መሆኑንና የህዳሴ ፕሮጀክትንም ለማሰናከል ብዙ ጥረት መደረጉን አስታውሰዋል። የፕሮጀክቱን ግንባታ ለማደናቀፍ ብዙ ጥረት ቢደረግም በህዝቡና በመንግስት ብርቱ ትብብር የግድቡ ግንባታ ሳይደናቀፍ አሁን ያለበት ደረጃ ላይ መድረስ መቻሉን ተናግረዋል።
በቀጣይ 2 እና 2.5 ዓመታት ውስጥ ግድቡም ሙሉ በሙሉ በማጠናቀቅ በየደረጃው ሙሊት በማከናወን ቀሪ ዩኒቶችን በመትከል እስከ 515,000 ሜጋዋት ኃይል በማመንጨት ፕሮጀክቱን ለማጠናቀቅ ታቅዶ እየተሰራ ነው። ባለፉት 2 ዓመታት ከምን ጊዜም በላይ ሀገራችን ከውስጥም ከውጭም የተፈተነችበት ጊዜ ቢሆንም፣ ፕሮጀክቱን ለማሰናከል ከፍተኛ ርብርብ የተደረገበት ወቅት ቢሆንም፣ በመንግስት ሙሉ ድጋፍና ክትትል ፈተናዎችን በሙሉ በማለፍ የፕሮጀክቱ ግንባታ ሳይስተጓጎል በሚያስደንቅ ሁኔታ ለእኛም ሳይሆን በአንዳንድ ሚዲያዎች እንደምትሰሙት ከጠላቶቻችንም እንኳን ከፍተኛ አድናቆትን የተቸረ ሆኖ አሁን ያለበት ደረጃ ላይ ደርሷል። ምንጊዜም ፕሮጀክቱን በመደገፍና አመራር በመስጠት ከጎናችን ላልተለዩ፣ በተገኘው ውጤት ሳንኩራራ ለተጨማሪ ግብ እንድንሰራ ለሚያተጉን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቅ ምስጋናዬን እንዳቀርብ ይፈቀድልኝ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በጉባ በመገኘት የግድቡ ሁለተኛ ተርባይን ኃይል ማመንጨት መጀመሩን አብስረዋል።